ምን ይላል? አንተ የእጽዋት ንጉሥ መስቀል ሆይ፣ መስቀል ክቡር ነህ። ክቡር የሆንክ አንተ ዕፀ መስቀል እንዴት ያሳፍራል ወገኖቼ! ግን በእግዚአብሔር እንዴት ያሳፍራል! እንዴ ጳጳሳት ቆመው እንዲህ አይነት ነገር ሲያስብሉ እንዴ እንጨቱን እኮ ነው እንዲህ የሚሉት። በቃ እንጨቱን አይደለም እንዳይሉ ከአሮን በትር ጋር ያነጻጽሩታል። ዕፀ መስቀል እያሉ ይጠራል። የእንጨቱ መስቀል እያሉ ነው የሚሉት እኮ። የእጽዋት ንጉሥ መስቀል ክቡር ነህ። How come እንዲህ በጌታ በኢየሱስ ስም የዚህን ሕዝብ ዓይን እግዚአብሔር ይግለጥ። ይሄ ጨለማ ነው። ይሄ ድግምት ነው። ይሄ አዚም ነው። ለእነዚህ ለሁለት ፍጡራን የሚለው ዋናው ጉድ ምድራችንን ያስረገመ፣ በረከት አልባ ያደረገ፣ ተተኪ ያልተገኘለት ትልቁ ክደት ይካዳል ማለት ነው። ለእነዚህ ሁለት ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብር ተስተካክለዋልና ዛሬም ዘወትርም ለዘላለሙ አሜን ብሎ ነው የሚያልቀው። አሁን ይሄንን በዜማ ሲሉት ላሰማችሁ ፈልጋለሁ። ለመሆኑ ማርያም የፈጣሪ ምስጋና ይገባታል? የትኛው የመጽሐፍ ቅዱስ concept ውስጥ ነው ይሄንን ያገኛችሁት? ዘርዓ ያዕቆብ በድግምትና ባጋንንት ኃይል የደረሰውን ድርሰት እንዴት አንተ ተቀብለህ እስከ 2023 ድረስ ትጮኸዋለህ እንዴ? አትነቃም እንዴ? ይሄ እኮ የዘመናት እኮ ብልሽት እኮ ነው። ብልሽት እኮ ነው። መስቀል አደባባይ ሄደህ እሳት አንድደህልኛል ና ግባ የሚልህ የለም፣ የለም። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ስሜም ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ኢሳይያስ 42 ቁጥር 8። አውጡት ጥቅሱን። እዚህ ጋር አሁን እዚህ ጋር የቆማችሁ ቄሶች አሁን ይሄን
ስብሐተ ፈጣሪ ይደልዎሙ እስመ ተአረ
እንደው አይዘገንንህም? አባ ከሌ እኔ ስምህን አላውቅም። አሁን እዚህ ጋር አድርሱለት እስቲ ይህንን የዛሬውን መስተብቁ ዘመስቀል ያለው ቄስ ማን ነው ብለህ እስቲ አድርስለት፣ አድርስለት እስቲ ይዳን፣ እስቲ ከዚህ አይነት እርኩሰት ይውጣ እስቲ። እስመ ተአረዩ በክብሮሙ ያልከው ከእግዚአብሔር ክብር ጋር እንጨት ያመሳሰልከው ቄስ እስቲ ስማው ቁጭ ብለህ ያስፈርድብሃል፣ ይሄ ያስፈርድብሃል። እኔ እግዚአብሔር ነኝ፣ ስሜ ይህ ነው። ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም። እግዚአብሔር እምቢ ያለውን አንተ እሺ አትልም። ነውር ነው። በምድራችን የሚሰራ ነውር ነው። አመጽ ነው። እግዚአብሔር በእንደዚህ አይነት ግርግር አይታለልም። ዩኔስኮ ሊመዘግብልህ ይችላል። ሰማይ ግን X አድርጎበታል። ትልቅ X። I wanna tell you the truth። በእግዚአብሔር መንፈስ እነግርሃለሁ። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር የሚጠየፈው ቀን ነው። እግዚአብሔር የሚጠላው በዓል ነው። ስማ በደንብ፣ እግዚአብሔር የሚጠላው የሚጸየፈው በዓል ነው። አመንክም አላመንክም እውነቱ ይሄ ነው። የእግዚአብሔር ክብር የሚነካበት በዓል፣ ክብረ ነክ የሆነ በዓል ነው። እስከ መጨረሻ እግዚአብሔር ይበቀላችኋል። እስከ መጨረሻ እየሰማ ስለምታደርገው ደግሞ እያወቅህ ስለምታደርገው እግዚአብሔር ይበቀልሃል። ሰላም የሚባል አይኖርህም። ዘመን ሁሉ የጭንቀት ይሆናል። እንዳትረሳ የምናገረውን ነገር። ዘመን ሁሉ የውርደት ይሆናል። አልሰጥም ነው የሚለው እግዚአብሔር። ክብሬን አልሰጥም ነው የሚለው። ተኝተህ አታርፍም። ተቀምጠህ አታርፍም።
ጆሮህ የሚሰማው በእግዚአብሔር ጆሮ ኃጢአትን እየተናገርክ እንደምትኖር ጆሮ ለዘላለም የሚሰማው ሞት ነው። ለዘላለም የሚሰማው ጥፋት ነው፣ ሐዘን ነው፣ እልቂት ትሰማለህ። እግዚአብሔር ቀናተኛ ነው። ቀናተኛ። ይሄንን ከልት በእግዚአብሔር ጆሮ እንዲደርስ በአደባባይ እንዳደረግከው ዘመንህን ሙሉ የማያቋርጥ የሐዘን ዜና ስትሰማ ትኖራለህ። Do not forget this. Do not forget. እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን ያደርጉ ዘንድ ለማይረባ አይምሮ አሳልፎ ሰጣቸው። ለማይረባ አይምሮ፣ ማይረባ አይምሮ። እንዲህ ነው እግዚአብሔር የሚበቀለው። ተመልከት ይህን ቃል። ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል። የሚያስፈራቸውም የለም። ቅናት ምን እንደሆነ ታውቃለህ? ቅናት ምን ማለት እንደሆነ ይገባል? የእግዚአብሔር ቅናት ምን ማለት እንደሆነ ይገባል? አንተ ጳጳስ ነኝ ቄስ ነኝ የምትል፣ ቀሚስ አስረዝመ አቧራ የምትጎትት፣ ይገባሃል የእግዚአብሔር ቅናት ምን እንደሆነ? የእግዚአብሔር ቅናት እኮ ወንድሜ በአፍንጫዬ ላይ እንደ ጢስ ናቸው ነው የሚለው። እግዚአብሔር ቁጣው ሲነድ የገለጠበት መንገድ ኢሳይያስ ላይ እንደ ከአፍንጫ እንደሚወጣ ጢስ ናቸው። ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ኢየሱስ ለተሰቀለበት መስቀሉን አምጥተህ ለሱ ሰገድ ትላለህ? ምን አይነት ድራማ ነው? እግዚአብሔር ይበቀላችኋል። እግዚአብሔር ይበቀላችኋል። እናንተ ይህንን መልእክት የምትሰሙ ኦርቶዶክሳውያን ወጣቶች፣ ሴቶች፣ ወንዶች፣ እናቶችና አባቶች፣ እንዲህ ያለ በዓል፣ ይሄ ጥምቀት ብለው እንጨት ይዘው የሚወጡበት በዓል ላይ የምትንጋጋ በሙሉ ንስሐ ገብተህ ኢየሱስን ካልተቀበልክ የዘላለም ሕይወት የለህም። መጨረሻ ሲኦል ነው፣ ጥፋት ነው። የሚያድነው ኢየሱስ ብቻ ነው። Okay። በመካከል ያለው አምላክ እግዚአብሔር ቀናተኛ አምላክ ነውና የአምላኬ እግዚአብሔር ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋ በዙሪያችሁ ያሉት አሕዛብ የሚያመልኳቸውን ሌሎች አማልክት አትከተሉ ይላል። እስራኤልን ያጠፋው በአማልክት ብዛት ነው። ተበቀላቸው፣ ተበቀላቸው። ይበቀልሃል። በቃ እግዚአብሔር እኔን ልኮ ሲናገር መስማት አለባት ኦርቶዶክስ። ከሰማይ የሚወርድ መልአክ የለም ለእናንተ። እኔ ብላቴናው በቂ ነኝ። በቃ ይኸው እግዚአብሔር እየተናገረ ነው። አቁሙ፣ አቁም። ካልሆነ ታየዋለህ ውጤቱን። ከዚህም በፊት ተናግረናል። የሆነውን ነገር አይታችሁታል። ገና የሚሆን ነገር አለ። አቁም፣ ተስተካከል። ይህ የእግዚአብሔር ድምፅ ነው። ተስተካከል። የእግዚአብሔር ድምፅ ነው። ኤልያስን እግዚአብሔር ልኮ ምድሪቱን አስጠንቅቋል። እነ ኢሳያስን እነ ኤርሚያስን ልኳል። እስራኤል ከመፍረሷ በፊት ነቢያትን ልኳል። እንዴት ኢየሱስ ይበልጥ ከኢየሱስ እንጨት ይበልጥብሃል? አንተ ከፈጣሪ እኩል እንዴት ፍጡራንን ስታመልክ ትኖራለህ? በአደባባይ መሳቂያ መሆን እኮ ነው። ክርስትና አይደለም ይሄ፣ antichrist spirit የሞላበት እምነት ነው የምንለው ለዚህ ነው።